ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የ YouTube channel ተከታታዮቼ እንዲሁም የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ በእጥፍ ብዝት ይበልልኝ። በእውነት መልካም አስተያየት ለምትሰጡኝ፣ like፣ share፣ comment ለምታደርጉልኝ በእውነት ምስጋናዬ ከልብ ነው። እንዲሁም ለተዋሕዶ ልጆች እንኳን አደረሳችሁ ለዕለተ ሰንበት በዕለቱ ታስበው ለሚውሉ ዓመታዊ ወርሃዊ ቅዱሳን በዓላቶች አሜን። እንኳን አብሮ አደረሰን። ሀገራችንን ሰላም ያደርግልን፣ ሕዝቦቿን በእውነት ፍቅር፣ ሰላም፣ አንድነትን ያድልልን እግዚአብሔር አምላክ እያልኩኝ በእውነት ጅማሬ ብቻ ሳይሆን ፍጻሜያችን እግዚአብሔር አምላክ ያሳምርልን። የሁላችንም እግዚአብሔር የሰው ልጅ ጅማሬው ሳይሆን ፍጻሜው ሲያምር ነውና ዛሬ የማሳያችሁ የብስኩት አሰራር ማለት ነው። ብስኩት በብዙ ነገሮች ይሰራሉ። እኔ ዛሬ ለተዋሕዶ ልጆች እንደዚሁም ለጿሚዎች ማለት ነው የሚሆን ብስኩት እሰራለሁ። ካለምንም የጾም ንክክነት የሌለው ማለት ነው። ይሄ የበቆሎ ዱቄት ነው ማለት ነው። የበቆሎ ዱቄት ነው። የበቆሎ ዱቄት አንድ ማንካ እዚህ ጋር ጨው አለኝ። ይሄ በዚህ 2 ማንካ ስኳር ማለት ነው። እኔ ብዙም ሰዎቹም ሲደርቅ ስለማይወዱ እንደዚህ ካሜራ አደርግበታለሁ። ድርቅ እንዲልላችሁ ከፈለጋችሁ ካሜራ አታድርጉበት። ቀጭ ቀጭ እንዲል ከፈለጋችሁ ማለት ነው ካሜራ አታድርጉበት። እኔ ግን ያው ሰዎች ትንሽ በጣም ድርቅ ሲል ስለማይወዱ ማለት ነው። የበቆሎ ዱቄት ለምንድን ነው የምንጠቀመው? ያጠነክረዋል። እንደዚሁም ደግሞ ሰዎች እንትን ስለሚወዱ እርሾ ባላደርግበት ድርቅ ብሎ በቃ እንደ ሱቅ እንደምንገዛው ብስኩት ማለት ነው። ስለዚህ አሁን እዚህ ላይ 2 ማንካ ስኳር አለኝ። እዚህ ጋር በትንሿ ሩባ ማንካ ጨው አለኝ። ይኸው እዚህ ጋር የበቆሎ ዱቄት በዚህ አንድ ሙሉ አለኝ። እዚህ ጋር የወይራ ዘይት አለኝ ማለት ነው። እናንተ የፈለጋችሁትን ዘይት ማድረግ ትችላላችሁ። እኔ ግን የተጠቀምኩት ያው ለጤናም ጥሩ ነው የወይራ ዘይት ነው ማለት ነው። እዚህ ጋር አንድ ብርጭቆ ውሃ አለኝ። አስፈላጊ ከሆነ ጨምራለሁ። በወተት ጾመኛ ላልሆናችሁ በወተት ማቡካት ትችላላችሁ ማለት ነው። እኔ ስለሌለኝ ነው እንጂ ጥቁር አዝሙድ ብታደርጉበት የተመረጠ ነው። ጣዕሙን በጣም ደስ ይላል። እንደዚሁም ደግሞ ደርሲን የምትወዱ ደርሲን ማድረግ ትችላላችሁ። እነዚህን ግብአቶች ካደረኩኝ በኋላ ምንድነው የማደርገው? ለማይጾሙ እህቶቼ ወይም ወንድሞቼ ማለት ነው የሌላ እምነት ተከታዮች እንትን ማድረግ ይቻላል ማለት ነው። ማለት ሁሉንም አደርገዋለሁ ማለት ነው። እንደዚህ ካደረኩኝ በኋላ ለማይጾም ሰው እንቁላል ማድረግ ይቻላል። በጣም በብዙ አይነቶች ይሰራሉ። እኔ ግን ዛሬ በአብዛኛው ለሚጾሙ እህቶች ወይም ደግሞ ወንድሞች በጾም ጊዜ የሚሰራ ምግብ ማለት ነው። ትንሽ ጨውና ስኳር እስከሚሟሟ ድረስ እናደርጋለን። እንደዚህ ካደረግን በኋላ እኔ እንግዲህ አልለካም የምሰራውን ነገር ብዙ ጊዜ እንደውም ዱቄት ምናምን መለካት ምናምን የሚል ነገር እንትን አልልም። በአይኔ መጠኝ ነው የማደርገው ማለት ነው። ካልበቃኝ ያው ጨምራለሁ። እንደዚህ አደርግበትና እዚህ ጋር ማሽን አለኝ። በማሽን ነው የማቦካው ትንሽ እንትን እንዲልልኝ ማለት ነው። እንደዚህ ካደረግኩኝ በኋላ ያው እንግዲህ እንትን ትንሽ ድምፅ አለው ሊቀጥን ይችላል። ከቀጠነባችሁ ውሃ ማድረግ ማለት ከቀጠነ ሊጥ ከወፈረ ደግሞ ያው ትንሽ ወተትም ሆነ ውሃ ጠብ እያደረጋችሁ ማለት ነው። እኔ ግን በአብዛኛው ዛሬ ካለጽም ንክክ ምንም ነገር የሌለው ነው እየሰራ ያለሁት ማለት ነው። ዱቄቱ ከጠፋ በኋላ ኃይል መጨመር ትችላላችሁ። ያው ትንሽ ድምፅ አለው፣ በጣም ይቅርታ፣ ግድ ነው መኪናው ማለት ነው። እኔ ግን ያው ዱቄት ያስጨምረኛል ማለት ነው። ሳየው ዱቄት ያስፈልገዋል። እንደዚህ ነው ማለት ነው። ከዛ በዚህ ነው የምተው ካቦካሁበት እቃ ማለት ነው። እንደዚህ ሌላ እቃም መገልበጥ ትችላላችሁ። ትንሽዬ ዘይት እኔ የተረፈኝን እንትን ስል ያደረኩትን ነው፣ ሌላ አላመጣሁም ማለት ነው። እንደዚህ ዝም ብለን ለምን በኋላ ስናነሳው በቃ የሆነ እንትን እንድልልን ማለት ነው። እንደዚህ አስፈላጊ ከሆነ ከግማሽ ሰዓት በኋላ ማለት ነው። ምንም ችግር የለውም። 2 ሰዓት መቀመጥ ይችላል። ለምን አንደኛ ብዙ እርሾ የለውም ማለት ነው። ሁለተኛም ደግሞ የሚያመጣው ችግር ስለሌለ እንደዚህ እናደርግና እናስቀምጠዋለን ማለት ነው። በመጋገር በፈለግን ሰዓት እንጋግረዋለን። ለአንድ ለ4 ሰዓት ለ3 ሰዓት መቀመጥ ይችላል ማለት ነው። በተለይ እርሾ ሳታደርጉ ለምትጋግሩት። ከዛ ምንድን ነው የምናደርገው? የሆነ ሙቀት እንዲሰማው ማለት ነው። በኋላ ስንጋግረው እንትን እንዲልልን ንክት እንዲል እንደዚህ እናደርግና በቃ ደግሞ ቃሉ የሚሆነውን እቃ ያህል ያንስብኛል። እንደዚህ አድርገን ከድነን ስራችንን እስከምንጨርስ ሊሆን ይችላል። መጋገር በምንፈልግበት ሰዓት ድረስ ይቆያል ማለት ነው። ውጤቱን ደግሞ በኋላ መጨረሻ ላይ እንግዲህ እህቶቼ ይኸው እንትናችንን ጨርሰን ብስኩታችን እንትን ብሎ ይኸው በዚህ ሁኔታ እንደዚህ በሚያምር እዚህ ጋር እንዲታዩት ማለት ነው። ታች እንዳያያዝባት ዶቄት እንትን ማለት አለብን። ይሄ የቆረጥኩት ነው። እዚህ ጋር እንዲያልቆረጥኩት አለ። በዚህ እንደዚህ ካደረጋችሁ በኋላ በቃ እንደዚህ ማለት ነው። በፈለጋችሁ ዲዛይን በነገራችን ላይ በትልቁ ሊሆን ይችላል፣ በትንሹም ሊሆን ይችላል። በቃ እንደዚህ አድርገን እንትን መጥበስ ማለት ነው። በጣም ነው ደስ የሚለው። ይሄ ያው ጾም የለውም ለምጾሙ እህቶቼ ማለት ነው። እንደ እግዚአብሔር ቅዱስ ፈቃድ በቀጣይ ቪዲዮ ደግሞ በወተት እንደዚሁም ብዙ ነገሮች አሉ። በጣም ከሽከሽ የሚል ነገር ይሄን አሁን አረዘም አድርጌዋለሁ ማለት ነው። ሶስት አይነት አድርጌ ነው እንትን ያልኩት። አሁን እዚህ ጋር በጣም ትናንሽ ነው፣ እዛ ጋር ያለው መካከለኛ ነው። ይሄ ደግሞ በጣም ረዝም ነው። ለምሳሌ ይሄው ሰዎች በሻይም እየጠለቁ እያጠቀሱ ይበላሉ ማለት ነው። ይወዱታል። በነገራችን ላይ ሰዎችም እኔም እወዳለሁኝ። ከዛ እህቶቼ በእውነት አረብ ሀገር የምንሰራ እህቶች ራሳችንን ልንጠብቅ ይገባል። ለምን ዘይት በጣም አስቸጋሪ ነው። ራሳችንን ዘይት እንደዚህ በምንጠባብስበት ጊዜ ራሳችንን ጠብቀን ብንጠቀም እላለሁ። ለምን በጣም አስቸጋሪ ነው። በተለይ እንደዚህ ጓንት ለብሳችሁ የምትሰሩ እህቶች፣ እኔ ጓንት አይሰልጠኝም፣ በጓንት እንትን አይደለም። አንደኛ አይሰልጠኝም፣ ልክ እጄ እንዴት አሰረ ነገር ነው የሚሆንብኝ። ሁለተኛ ደግሞ ጓንት ፕላስቲክ ጓንት ለብሳችሁ የሆነ ነገር ሙቀት ላይ እንትን ብትሉት እጃችሁ ላይ ነው ልክክ የሚለው። እና ዘይት አንዳንዶቻችን ዘይት ላይ አሁን ለምሳሌ ይህን ስንጠብስ በእጃችን ጣል ጣል አታድርጉ፣ ያቃጥላል። ያልሆነ ቦታችን ላይ አይናችንንም ተጠንቅቀን፣ በነገራችን ላይ እኛ ሰላም ስንሆን ነው ሰርተንም መብላት ወጥተን መግባት የምንችለው። እንደዚህ ሰላም ማለት ጤነኛ ሁነን የሆነ ነገር ሲጎድልብን እናማርራለን። እግዚአብሔርን ግን በምንም ነገር የማይገዛው ጤና ብቻ ነው። እንደዚህ አድርጋችሁ ይሄን ራሱ ራቅ ብላችሁ ቀስ ብላችሁ ዘይቱ የጋለ ስለሆነ የተያያዘ ይመስላችኋል እንጂ ይሄው ይለያያል ማለት ነው። ይለያያል። ቢያያዝ ራሱ የራሱ ጉዳይ፣ ጤና ነው የመሰለ የለም። ግን አያያዝም። ቀስ እያደረጋችሁት ማለያየት ማለት ነው። በፈለጋችሁ ዲዛይን በነገራችን ላይ እንደ ሀገራችን ዳቦ ቆሎ አድርጋችሁ መቁረጥ ትችላላችሁ። በፈለጋችሁ ዲዛይን መቆረጥ ይቻላል። ይሄው ወዲያው ነው እንትን የሚለው የሚነፋው ማለት ነው። በጣም ደስ የሚል ነው። የተዋህዶ ልጆች የምትጾሙ ይጠቅሟቸዋል። ያው እኛ እንደ ልባችን ምግብ አዘጋጅተን ለብቻችን አባስን እንትን ስለማንል አንድ ጊዜ እንደዚህ በሰዎቹ ምክንያት ብንሰራው እኛም በሻይም ቁመንም ቢሆን ያን መቆርጠም ይቻላል። ለምን ፈተና ነው በስደት ሀገር ብዙ ጊዜ ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር እና ይኸው በደቂቃ ነው የሚነፋው ማለት ነው። ያው ጨርሻለሁ። ቪዲዮ እንዳይረዝምባችሁ ውጤቱ ይሄን ይመስላል። አምላከ እስራኤል ይክበር ይመስገን። እንደዚህ እንትን ከታች ዘይቱ እንዲንጠፈጠፍ ያው ከዚህ ከእንትኑ የቀረው ዘይት ይንጠፈጠፋል። እንደዚህ ባለ ዘይት አድርጋችሁ ወይም ደግሞ እንትን ፓወር ውስጥ ማስገባት ትችላላችሁ፣ ፍሬን ማለት ነው። እኔ ግን በዚህ ጠብሼ ጠፍ እስከሚል ድረስ ከዛ ደግሞ የዘይት ማንሻ ቅጠል እንትን አለ፣ ስሙን አላውቀውም። ልክ እንደ ጀሪዳ ያለ በዛም አደርገዋለሁ። በቃ ይሄ ረዘም ያደረግኩት ለምንድን ታውቃላችሁ? ሰዎች በቻይ እያጠቀሱ ስለሚበሉት ነው። እንደዚህ እንትን የምንድጥበትን ቦታ በስነ ስርዓቱ ካጠብነው በኋላ ሰራሚክ ላይ ቢሆን ጥሩ ነው። ጣውላው ለምን ሸርተት ሸርተት እያለ ስለሚያስቸግረን ከዛ ደህና አድርገን ዶቄት ልናደርግበት ይገባል። እንትን እንዳይልብን ማለት ነው፣ እንዳያያዝብን። ይሄን ይመስላል እንግዲህ እኔ ጨርሻለሁ። ከተመቻችሁ like፣ share፣ comment በማድረግ መልካም አስተያየታችሁን ግለጹልኝ። ሰላም እግዚአብሔር ከሁላችንም ጋር ይሁን እያልኩኝ እዚህ ላይ እንሰናበታለን። መልካም ምሽት።